አዲስ አበባ በቀር በአብዛኞቹ የአገሪቱ ክፍሎች ዜጎቿ እንዳይንቀሳቀሱ አሜሪካን አስጠነቀቀች። ወቅታዊውን የየሀገራት ደህንነትና ሰላም ሁኔታ በመፈተሽ የጥንቃቄ መልእክት የምታስተላልፈው አሜሪካን በኢትዮጵያ አሁን ባለው ሁኔታ አብዛኛው የሀገሪቱ ክፍል አስተማማኝ የሆነ ሰላም የለም የሚል ድምዳሜ ሰጥታለች። በዚህ መሰረት በትግራይ ክልል ከኤርትራ በሚያዋስኑ አካባቢዎች እንዲሁም አንዳንድ ቦታዎች፣ በአፋር ክልል፣ በአማራ ክልል ሙሉ በሙሉ፣ በኦሮሚያ ክልል በበርካታ አካባቢዎች፣ በሶማሌ ክልል ድንበር አካባቢዎች፣ በኬንያ አዋሳኝ የድንበር ቦታዎች፣ በጋምቤላ ክልል ሙሉ በሙሉ፣ በቤንሻንጉል ጉሙዝ ክልል ሙሉ በሙሉ፣ በደቡብ የኢትዮጵያ ክፍል አብዛኛው አካባቢዎች ዜጎቿ ፈጽሞ እንዳይንቀሳቀሱ አሜሪካ ማስጠንቀቂያ መስጠቷን አስታውቃለች። በአዲስ አበባ ያለው ሁኔታ የተረጋጋ ቢመስልም በሌሎች ሀገሪቱ ክፍሎች አደገኛ አዝማሚያዎች ስላሉ ከፍተኛ ጥንቃቄ እንዲደረግ ጭምር አሳስባለች። ሁኔታው እየከፋ ስለሚመጣም በየትኛውም አጋጣሚ ከአዲስ አበባ ውጪ ዜጎቿ ጉዞ እንዳያደርጉ ያስጠነቀቀችው አሜሪካን መረጃዎችን ከሚመለከተው የአሜሪካን ኤምባሲ አገልግሎት ክፍሎች እንዲያገኙና እንዲከታተሉ መልእክት አስተላልፋለች። በተመሳሳይ እንግሊዝም በኢትዮጵያ የሚገኙ ዜጎቿ ከአዲስ አበባ በስተቀር የሚደረጉ ጉዞዎችን እንዲሰርዙ ያስጠነቀቀችበትን መግለጫ ከሰሞኑ ማውጣቷ የሚታወስ ነው። ይህ በእንዲህ እንዳለ አሜሪካን የአብይ አህመድ አገዛዝ በአማራ ክልል የከፈተውን ጦርነት በአሸናፊነት እንደማያጠናቅቅ እምነቱ እንዳላት ተገለጸ። ከዲፕሎማቲክ ምንጮች የተገኘው መረጃ ላይ እንደተመለከተው አብይ አህመድ የጀመረውን ጦርነት አሸናፊ ሆኖ ሊያጠናቅቅ ይችላል የሚል እምነት አሜሪካን የላትም። የአፍሪካው ቀንድ ጉዳይ ያሳሰባት አሜሪካ በኢትዮጵያ የመንግስት ለውጥ ስለሚኖርበት ሁኔታ ከወዲሁ እየመከረችበት እንደሆነም ተመልክቷል። በቅርቡ ሁለት ሴናተሮችን ወደ አዲስ አበባ እንደምትልክ ከዲፕሎማቲክ ምንጮች መረጃ ለማወቅ ተችሏል። አዲስ አበባ ሰሞኑን ቆይተው የተመለሱት የአሜሪካን የአፍሪካ ቀንድ ልዑክ ማይክ ሀመር ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታ የአሜሪካንን አቋም ግልጽ ያደረጉላቸው ሲሆን፣ ጠቅላይ ሚኒስትሩ ሀገር ማረጋጋት እንዳልቻለ በሚወስዳቸው እርምጃዎች የአፍሪካ ቀንድ ቀጠና መረጋጋት ሊያጣ እንደሚችል አሜሪካ ስጋቱ እንዳላት መግለጻቸው ታውቋል። በቅርቡ አሜሪካን ኢትዮጵያ ላይ ባራዘመችው ማዕቀብ ላይ እንደተገለጸውም የኢትዮጵያ ሁኔታና በስልጣን ላይ ያለው መንግስት የሚወስዳቸው እርምጃዎች የአሜሪካንን የጸጥታ ፍላጎትና ጥቅም የሚነካ መሆኑን በግልጽ አስቀምጣለች።